የሚመስሉ እሱን ትምህርቱን ከመውደድ፣ personality ውን ከመውደድ ገብቷችኋል። ብዙ ነገር ያወቅኩበት ሰው ነው ለእኔ በግሌ። እና ብዙ ተጽዕኖ አለ። Social media ላይ ስትሆኑ፣ social media ላይ እንዳለ ሰው ሆኜ ሳወራችሁ፣ social media ላይ ስትሆኑ ብዙ ተጽዕኖ like እንትን ይላችኋል። እኔ ቅርብ ጊዜ ነግሬያችኋለሁ። በጣም ከፕሮቴስታንት ወንድም እህቶቼ ብዙ ነገር ይላክልኛል። Like እንደዚህ እንደዚህ እኔን አይምሮዬ እንዲነካኝ፣ እንዲሰማኝ እኔን ማለት ነው። የእናትህን ሃይማኖት ትተህ እናት like የእኔ ስስ ጎኔ እናቴ ስለሆነች ያንን ለመጠቀም ማለት ነው። በ mother side ም ይመጣሉ። እንዴት እንደዚህ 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 በቃ ገብቶሻል። እንዴት አንተ social media ላይ ያደግክበትን እምነት ትሸጣለህ እስከ መባል ማለት ነው። በጣም like ለራሴ ጭንቀት ውስጥ ከመግባት ሰውን እንዴት ወደ ሲኦል እንዲገባ መንገድ ትሆናለህ ምናምን የሚባሉ text ኦችን ነው የምነግራችሁ። ይሄ ሁላ በጣም ብዙ ትችቶች አሉ social media ላይ ስትሆኑ። እግዚአብሔር ካልረዳ handle ማድረግ አትችሉም፣ ትጠፋላችሁ። በቃ እንዲህ እኔ ምን አገባኝ ብላችሁ እንደዚ አይነት social media ላይ ምን አደርጋለሁ በቃ life ኤን አልኖርም እንዲህ ብላችሁ መውጣት እስከ ማሰብ እንደዚ አይነት ህይወት ውስጥ ትገባላችሁ። አሁን እኔ አላቅም፣ አኬ ጋ የሆኑ ሰዎች የቅናት መንፈስ ከራሳቸው ጋር ያልታረቁ ሰዎች አኬ ላይ በመነሳታቸው እሱ 15 ቀን እረፍት ማድረግ አሰበ። So እናንተ አኬን የምትወዱት፣ እኛ አኬን የምንወድ ምን ማድረግ አለብን? አሁን እሱን ና ተመለስ ወይም ሳይሆን like አንዳንድ ሰው ውሳኔ፣ የአንዳንድ ሰው ውሳኔን ማክበር መልካም ነው። እንደኔ ይሄ ግል አስተሳሰቤ ነው። የአንዳንድ ሰው ውሳኔ ማክበር ነው። ግን ስናከብር ምን እናደርጋለን መሰላችሁ? የእኔ አስተሳሰብ ነው። ከተስማማችሁ ብታደርጉት። የእሱ ቪዲዮዎች አሉ፣ ዩቲዩብ ላይ አሉ፣ ቲክቶክ ላይ አሉ። የእሱን ቪዲዮዎች እንደ አዲስ እንደ አዲስ edit እያደረጋችሁ እንደ አዲስ ሰው ጋር እንዲደርስ፣ like የጠፋ feel እንዳታረጉት፣ የጠፋ እስካይመስለን ድረስ ማለት ነው። እንደ አዲስ ቪዲዮዎቹን መልቀቅ፣ እንደ አዲስ ትምህርቶቹን መልቀቅ። 15 ቀኑ ሳይታወቅ ቪዲዮ For You page ላይ ይሆንና 15 ቀኑ ሳይል አኬ live ላይ መጥቶ ታዩታላችሁ። ስለዚህ አንዳንዴ የሰውን personality፣ የሰውን ሀሳብ ማክበር መጫን አያስፈልግም። ይሄ የኔ አስተሳሰብ ነው guys። ና ተመለስ ወደ ሚዲያ ያላንተ ሳይሆን የእሱን personality አክብረን ግን የእሱን ቪዲዮዎች አሉ ወደ ታች ያልታዩ፣ የእሱ ቪዲዮዎች አሉ ዩቲዩብ ላይ ያሉ፣ የእሱ ትምህርቶች አሉ፣ live record ኦች አሉ። So እንደ አዲስ record አድርጋችሁ ስትለቁ For You page ይሆናል። So እንደሌለ feel አታረጉትም። ከዛ በኋላ ግን 15 ቀኑን ጨርሶ ሲመጣ በጥሩ ሞራል እንደ ድሮ ሁላችንም እንማርበታለን። እኔም ቁጭ ብዬ ነው የምማረው። እግዚአብሔርን ነው የምላችሁ። Live ላይ ቁጭ ብዬ ነው የምማረው። Live ላይ እያንዳንዱን ነገር ገብታችኋል። እኔም እንደናንተ ነው የምላችሁ። ሰው እንደዛ ማድረግ አስባለሁ። ይሄ የእኔ አስተሳሰብ ነው። እኔ አኬን በጣም ነው የምወደው። እግዚአብሔር በጣም ከምላችሁ በላይ በጣም ነው የምወደው። አንደኛ personally እንደዚህ ተገናኝተናል፣ personally ጊዜ አሳልፈናል ምናምንና ባህሪው እግዚአብሔርን ነው የምላችሁ ከምላችሁ በላይ ምርጥ ባህሪ ያለው ሰው ነው። አቤት አክብሮት፣ አቤት እግዚአብሔርን ነው የምላችሁ። ይሄ ባህሪው ነው። Like ከመንፈሳዊ ትምህርት ውጭ የእሱ personal ባህሪውን ነው የምነግራችሁ። ይሄንን በጣም ትሁት፣ እግዚአብሔርን ነው የምላችሁ። እና እንደዚህ አይነት personality ያለ ሰው ነው። ላትወዱት የምትችሉበት ምንም reason የላችሁም። እና አጠቃላይ ግን social media ላይ ለሚሳደቡት መልእክቴም እንደሆነ ታውቃላችሁ። የሚሳደብ ሰው ከራሱ ጋር የተጣላ ነው። ቅድምም እያልኩ ነበር። እኔ በፊት live ላይ እሰዳደብ ነበር። Live ላይ አሁን አንዳንድ ሰው ላያውቅ ይችላል። Live ላይ እሰዳደብ ነበረ። ገብታችኋል? Live ላይ እሰዳደብ ነበር። የምሰዳደበው ግን ከራሴ ጋር ስለምጣላ ነው።
ከራሴ ጋር ያልታረኩ ሰው ስለሆንኩ ነው እኔ የምሳደበው። ከራሴ ጋር ሰላም ከሌለኝ ለሰው ሰላም ልሰጥ አልችልም። So የሚሳደቡ ሰዎች ከራሳቸው ጋር ሰላም የላቸውም። ይሄ የኔ ተሞክሮ፣ የኔ experiment ነው። ከራሴ ጋር ሰላም ሳልሆን መቼም ለሰው ሰላም ልሰጥ አልችልም። So እኔ live ላይ መጥቼ ስሰዳደብ ምናምን አንዳንዴ ከወጣሁ በኋላ record ምናምን ሳይ ራሴን ጠይቃለሁ። ጆሲ ምን ሆነ ነው ምናምን እላለሁ። So ከራሴ ጋር ሰላም ስላልነበረኝ ነው እንደዛ የማደርገው እንጂ የራሴ ሰላም ቢኖር ከማንም ጋር ወርጄ አልሰዳደብም፣ አልቧጨቅም። እና ለሚሳደቡ ሰዎች ከራሳቸው ጋር የተጣሉ ናቸው። እግዚአብሔር ልቦና ይስጣቸው፣ እግዚአብሔር ሰላሙን ይስጣቸው። ሰላም እግዚአብሔር ከሰጣቸው ያው መሳደቡን ያቆሙና ቁም ነገር ቁም ነገሯን፣ ትምህርት ትምህርቷን ይይዛሉ። ይሄ ለሚሳደቡ ሰዎች ነው። ከዛ በተረፈ ቲክቶኩ በጣም በመንፈሳዊ ነገር ተይዟል። ደስ ይላል። በቃ ደስ የሚለው ነገር ይሄ ነው። መንፈሳዊ ነገር በጣም እየጎላ ነው ቲክቶክ ላይ፣ ደስ ይላል። ለብዙ ሰዎች የሚፈልጉት ነው። በፊት እኔ እግዚአብሔርን ነው የምላችሁ፣ የሆነ የመንፈሳዊ ነገር ሲመጣ ቲክቶክ ላይ እግዚአብሔርን አልዋሻችሁም፣ like አድርጌ scroll ነው የማደርገው። እግዚአብሔርን የሆነ ወይ የሆነ ነገር መሆን ያክል feel ነው አደርጋለሁ ነው የሆነ ነገር። አሁን መንፈሳዊ ነገር ሲመጣ ዝም ብዬ scroll ካረኩት የሆነ አላ የሆነ የምቀጸፍ ምናምን ያክል እግዚአብሔር እንደዛ አይነት ስሜት የሚሰማኝና ልክ መንፈሳዊ ነገር ሲመጣ like አድርጌ scroll አደርገዋለሁ። Like አድርጌ scroll አደርገዋለሁ። አሁን ግን ቁጭ ብዬ አዳምጠዋለሁ፣ እጨርሰዋለሁ። So ቲክቶክ አልጎሪዝም ደግሞ እናንተ like የምታደርጉትን፣ ሙሉ ቪዲዮ የምታዩትን ነው ደጋግሞ የሚያመጣላችሁ for you page ኣችሁ ላይ። ቲክቶክ አጠቃላይ የሴጣን ነው። ሀቅ የምነግራችሁ ለምን የሴጣን ነው አልኩ መሰላችሁ? ይሄ የኔ አስተሳሰብ ነው። እሺ guys፣ ቲክቶክ የሴጣን ነው። ለምን የሴጣን አልኩ? For you page ቲክቶክ ከፍታችሁ scroll ስታደርጉ መዝሙር ይመጣል። ከዛስ መዝሙር አዳምጣችሁ በቃ ዘምራችሁ ደስ ብሏችሁ scroll ስታደርጉ አላቴሞ ዘፈን ይመጣል። ከዛ scroll ስታደርጉ የሆነ ሴት እንዲህ እንዲህ እያለች ይመጣል። ከዛ scroll ስታደርጉ ደግሞ አንድ ሰው እርዱኝ እያለ ይመጣል። Scroll ስታደርጉት ድብልቅልቅ ያለ ስሜት ውስጥ ይከታችኋል። ቲክቶክ አልጎሪዝሙ ነው የምላችሁ። በቃ የተደበላለቀ ወይኔ በቃ እንዲህ የሚያሳብድ አልጎሪዝሙ ገብታችኋል። የቲክቶክ አልጎሪዝም አስተውላችሁታል? መዝሙር በቃ አይ ዛሬ በቃ መዝሙር ዩቲዩብ ላይ ነው search አድርጋችሁ መዝሙር ብቻ ልታዳምጡ የምችሉት። ቲክቶክ scroll ስታደርጉ የሆነ ወሬ እንዲህ ስልክ መግዛት ከፈለጋችሁ scroll ስታደርጉ scroll scroll። So ይሄ like የሴጣን ነው ብዬ ያልኩት በዛ way ነው። So በምን ማስተካከል ትችላላችሁ መሰላችሁ? For you page ኣችሁ ለምሳሌ scroll ስታደርጉ መንፈሳዊ ነገር ሲመጣ ሙሉን አይታችሁ like አድርጋችሁ favorite ስታደርጉት ቀጣይ ለመንፈሳዊ ነገር recommend ያደርጋችኋል። መንፈሳዊ ነገር recommend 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 ያደርጋችኋል። ከዛ ቲክቶካችሁ በሙሉ በመንፈሳዊ ነገር ይሞላል። ድንገት የማትፈልጉት ነገር አንድ ሴት እየተበጣጠሰች፣ አንድ ሰው live ላይ እየተሰዳደበ ከመጣባችሁ share የሚለውን ነክታችሁ not interest ማለት ነው። በቃ not interest ካላችሁት እንደዚ አይነት ነገር አይመጣባችሁም ቲክቶክ ላይ። So በዛ way ቲክቶካችሁን ማስተካከል ትችላላችሁ። እሺ፣ ቲክቶካችሁን ማስተካከል። አንዳንዴ ደግሞ የምንከተለውን ሰው እንወቅ። ለምንድን ነው ያንን ሰው የምንከተለው? አንዳንድ መከተል የሌለብንን ሰዎች እንከተልና ቲክቶካችንን ከመንፈሳዊ ነገር እንዲወጣ ያደርጋል። So የምንከተለውን ሰው እንወቅ። ይሄ የግል አስተሳሰቤ ነው። እኔ ማንም ሁኜ አይደለም ማንንም የምመክረው። እግዚአብሔር ለሁላችንም ልቦና ይስጠን። በጣም እግዚአብሔር ለእኔ ልቦናና ማስተዋል ይስጠኝ። እግዚአብሔርን ነው የምላችሁ። እኔ ይሄ ሁልጊዜ ጸሎቴ ነው። Thank you so much፣ ወዳችኋለሁ። በቃ አመሰግናለሁ ለነበረን ጊዜ guys። ይሄ ነው። አንድ ኢንስታግራሜ ላይ ግን አንድ text ተላከልኝ። አንድ text ተላከልኝ ኢንስታግራም ላይ ቤተሰብ። ምን አይነት text መሰላችሁ የደረሰኝ? ጆሲ ተባልኩ። እግዚአብሔርን ነው የምላችሁ። ጆሲ የ text ኡ አጀማመር ነው። ሰላም ለአንተ ይሁን ጆሲ አይደል? ከላይ ጆሲ ይላል። ሰላም ለአንተ ይሁን ጆሲ፣ እንዴት ነህ? እኔ እንትና እንትና እባላለሁ፣ ከእንትን ቤተክርስቲያን፣ ያው ፕሮቴስታንት church ነው፣ እና የ choir ልጆች በደንብ ነው የምንከታተለው live ን፣ የአንተን personality በደንብ ነው የምንከታተለው፣ በደንብ ነው የምናውቅህ የ choir ልጆች። እና ጆሲ፣ text ኡን ነው የምላችሁ። ጆሲ ኦርቶዶክስ ከሆነ ሁላችንንም ኦርቶዶክስ እንሆናለን የሚል text አየሁና በጣም ደነገጥኩ። እግዚአብሔርን ነው የምላችሁ። እኔ አንድ ተራ ሰው ለምን የዚህን ያክል፣ እግዚአብሔርን ነው የምላችሁ፣ የምሬን ደነገጥኩኝ። ልመልስም ፈለግኩኝ text ኡን ማለት ነው። Like እንደዚህ እንትን፣ ከዛ ምን አይነት text እንደመለሱ ታውቃላችሁ? እግዚአብሔር አሁን screenshot ባሳያችሁ የሆነ ሰው ይታያል። እና ምን አይነት text እንደመለሱ ታውቃላችሁ? መንፈሳዊ ነገር የሚያስተምሩ በጣም መልካም መልካም ሰዎች አሉ። እና please የእነሱን ትምህርት ተማሩና ጥያቄ ካላችሁ እኔ እንዲያስገቧችሁ አድርጌ እንድትጠይቁ አደርጋለሁ።